በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም በአንድነት በሦስትነት ሲሠለስ ሲቀደስ የሚኖር እግዚአብሔር አምላካችን በአንድነቱ ምንታዌ በሦስትነቱ ሩባኤ ሳይኖርበት በስሙ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እየተባለ የሚመሰገን እግዚአብሔር ከዚህ ሰዓትና ከዚህ ዕለት ከዚህ ዓመት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አሜን። ክቡር ሊቀ ኅሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ከጸሐፊው ጀምሮ ያላችሁ የሀገረ ስብከቱ፣ የወረዳ ቤተ ክህነቱ የየስራ ክፍል ኃላፊዎችና ከደብሩ አስተዳዳሪ ጀምሮ ዛሬ ይህን በዓል ምክንያት በማድረግ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቅድም በመጋቤ ሥርዓት የሁሉም ስም ስለተዘረዘረ መደጋገም እንዳይሆን ሰዓትም ላለመፍጀት፣ ክቡራን እግዚአብሔር የወደዳችሁ፣ እግዚአብሔር የመረጣችሁ ሊቃውንተ ቤተ ክርስቲያን በየጾታ በየማዕረግና በየስማችሁ፣ እንዲሁም ምዕመናንና ምዕመናት ከሩቅም ከቅርብ መጥታችሁ ይህን በዓል ለማክበር በዚህ አውደ ምሕረት የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለበዓሉ በሰላም አደረሰን አደረሳችሁ። አሜን። የዛሬው በዓል በሁለት አብይ አበይት ርዕሶች ይገለጻል። አንደኛ፣ እግዚአብሔር ቅድመ ዓለም ዓለምን ሳይፈጥር በአንድነቱ በሦስትነቱ ኑሮ በዚች ቀን በዕለተ እሁድ ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረበት ቀን ስለሆነ፣ ሁለተኛው ደግሞ በዚች ቀን ሥላሴ ከአብርሃም ቤት በእንግድነት የተገኙበት ስለሆነ በሁለት አበይት ርዕሶች ይገለጻል። ዛሬ ፈጣሪነቱ የተገለጠበት፣ እንደገና ደግሞ እግዚአብሔር በወዳጁ ቤት የተገኘበት፣ ይህ ዓለም የተገኘበት፣ እግዚአብሔር ከአብርሃም ቤት የተገኘበት እቺ ቀን ዕለተ ሰንበት እግዚአብሔር ሦስትነቱንና አንድነቱን የገለጠባት ቀን ናት። የዕለታት ሁሉ በኩር ናት። ከዚያ በፊት የነበረው የሥላሴ ቅድምና ሕልውና አንድነት፣ ሦስትነት በእነሱ ብቻ ነበረ የሚታወቀው። ግን እግዚአብሔር ይገለጥ፣ አንድነቴን ሦስትነቴን ልግለጥ ብሎ በዕለተ እሑድ ፍጥረታትን ሁሉ ፈጠረና አንድነቱን ሦስትነቱን ገለጠ። የትምህርቱ ርዕስ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በሚለው በቤተክርስቲያናችን ተቀምጧል። እግዚአብሔር በመጀመሪያው ሰዓት፣ በመጀመሪያው ዕለት ይህን ዓለም ፈጠረ። የሰዓት መጀመሪያ፣ የቀን መጀመሪያ፣ የዘመን መጀመሪያ፣ የቀመር መጀመሪያ ዕለተ እሑድ ናት። እግዚአብሔር ዓለምን የፈጠረባት ይቺ ቀን በጣም ልዩ ቀን ናት። ሰንበት፣ እግዚአብሔር ሰንበትን ፈጥሮ ዘመናትን በዚች ቀን አሐዱ እሁድ አንድ ብሎ ቁጥር የጀመረባት፣ ከዚያ በፊት ዘመን የማይቆጠርለት፣ ጊዜ የማይወሰንለት፣ ሕልውናውና ቅድምናው በራሱ ብቻ የሚታወቅበት፣ ዘመን የሌለው፣ ዘመን የማይቆጠርለት እግዚአብሔር በዚች ቀን የዘመንን ቁጥር ጀመረ። አሐዱ ብሎ፣ አንድ ዕለት ብሎ፣ አንድ ሰዓት ብሎ። ሰዓት መቼ ተጀመረ? ዕለት መቼ ተጀመረ? ዘመን መቼ ተጀመረ ብንል እቺ ቀን ናት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው የበዓሉ መነሻ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። እግዚአብሔር በመጀመሪያው ሰዓት፣ በመጀመሪያው ዕለት ሰማይና ምድርን ፈጠረ።
እዚያ በፊትስ ማን ነበር? ሥላሴ። ቅዳሴው እንዲህ ይላል። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ። ዓለምን ሳይፈጥር እግዚአብሔር በመንግስቱ ነበረ። እምቅድመ አዝማን፣ ከዘመን በፊት እግዚአብሔር ነበረ። እምቅድመ ዕለት ወወርህ፣ ከቀን ከወርህ በፊት እግዚአብሔር ነበረ እና ይችን ቀን የዕለት መጀመሪያ አድርጎ እግዚአብሔር ዘመን እንዲጀመር፣ ሰዓት እንዲጀመር፣ ቁጥር እንዲጀመር አደረገ። እምቅድመ ክረምት፣ ከክረምቱ በፊት እግዚአብሔር ሀሎ በመንግስቱ፣ በመንግስቱ ነበረ። በትስልስቱ በሶስትነቱ ነበረ። በመለኮቱ በአንድነቱ ነበረ። በጌትነቱ ነበረ። እምቅድመ ፀሐይ ወወርህ፣ ፀሐይ ጨረቃ ረቡዕ ገና ሳይፈጠሩ፣ እምቅድመ ሐመልማላት፣ የማክሰኞ ፍጥረታት አዝርዕቶቹ፣ አትክልቶቹ፣ እነዚህ የምናያቸው ዛፎቹ ያን ጊዜ የተፈጠሩ ማክሰኞ ነውና እነዚህ ገና ሳይፈጠሩ፣ እምቅድመ ይትመልሑ መባርቅት፣ መባርቅት ገና ወዲያ ወዲህ ሳይሉ ሳይመዘዙ፣ እምቅድመ ይድምፅ ነጎድጓድ፣ ነጎድጓዱ ሳይሰማ፣ እምቅድመ ጎህ ወጽባሕ፣ ይህ የጠዋቱ ያለፈው ፀሐይ ከመውጣቷ በፊት የነበረው የጎሁ ብርሃን ማለዳ ተብሎ የሚጠራው ብርሃን ሳይኖር ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በመንግስቱ ነበረ። በሶስትነቱ በመለኮቱ ነበረ። እምቅድመ ነፋሳት፣ ነፋሳት ሳይነፍሱ፣ እምቅድመ ይዕምቁ ቀላያት፣ ሐይቆች፣ ውቅያኖስ ጥልቅነቱ ሳይታወቅ ማለት ሳይፈጠር ማለት ነው። እምቅድመ አድባር ወአውግር፣ ተራራው ኮረብታው ሳይፈጠር፣ ታላላቁ ተራራ መካከለኛው ኮረብታው ሳይፈጠር ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በመንግስቱ ነበረ፣ አለ፣ አለ። እምቅድመ አዝማን፣ ዘመኖች ሳይቆጠሩ እግዚአብሔር ነበረ። በአንድነቱ በሶስትነቱ። ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ ይላሉ ሰለስቱ ምዕት ደግሞ በቅዳሴያቸው። ይሄ ዛሬ በዕለተ እሑድ የተፈጠሩት አራቱ ባህርያት ነፋሱና እሳቱ ውሃው ሳይፈጠር እንዴት አድሮ እግዚአብሔር እሳትንና ውሃን እንደፈጠረ ሲገልጹ አባቶቻችን ዘእንበለ እሳት አንደደ። ይህ ዓለም ሳይፈጠር እሳትም አልተፈጠረም ነበር። አዲያ ያለ እሳት እግዚአብሔር እሳትን ፈጠረ አሉ ሰለስቱ ምዕት። ዘእንበለ እሳት አንደደ። ሀምን ጫረው እሳቱን እያደነቃቸው ነው። ከዚያ በፊት እሳት ሳይኖር እሳቱን ፈጠሩት ስንል ሀምን ተጫረ? እምድጃው የት ነበረ? እሳቱ የት ነበረ? ያለውን ሲገልጹ ዘእንበለ እሳት አንደደ፣ ያለ እሳት እሳትን ፈጠረ። ወዘእንበለ ማይ አብረደ፣ ውሃ ሳይኖር ደግሞ ያለ ውሃ ውሃን ፈጠረ። እኛ ዛሬ የምንጠቀምበት ውሃው የሐይቁ የወንዙ ውሃ የሚቀዳው የሚመነጨው ሁሉ ሳይኖር እሳቱን ከራሱ ከባህሪው፣ ውሃውን ከራሱ ከባህሪው ሳይጭር፣ ውሃ ሳይቀዳ፣ ምን ምንም ሳይፈልግ ቅድመ ዓለም ምንም ያልነበረ ነገር ሁሉ ዘእምኀቤሁ ሁሉን ከሱ ከራሱ ፈጠረ። እሳትን፣ ውሃን፣ ነፋስን፣ መሬትን፣ አራቱን ባህርያት። እነዚህ የአንድነቱ የሦስትነቱ መገለጫዎች ናቸው። እቺ ዕለተ እሑድ ደግሞ እግዚአብሔር ለመኖሩ የመጀመሪያ ዋስትና ናት። የተቀጠረች ቀን ናት። በልበ ሥላሴ የተቀጠረች ቀን ናት። ዕለትም ይፈጥራል፣ ዕለት ይፈጠራል፣ ቀን ይፈጠራል፣ ዘመን ይፈጠራል፣ ይዘጋጃል ተብሎ ዮሐንስ አፈወርቅ ምን ይላል? ናሁ ንዜኑ ህላዌሁ ለአብ ይላል። ቅድመ ዓለም የነበረውን ማለት ነው። ገና ዓለሙን ሳይፈጥር የአብን አኗኗር እንገልጻለን። እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የእግዚአብሔርን አኗኗር እንናገራለን ይልና ደግሞ እሱ ይዘረዝረዋል። ዲዮስቆሮስ በቅድመ ዓለም ቅዳሴው ቅድም የዘረዘረው ዮሐንስ አፈወርቅ ደግሞ እንደገና ይደግመዋል።
እምቅድመ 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 እያለ ይህ ሁሉ ሳይኖር፣ ይህ ሁሉ ሳይኖር፣ ሁሉ ሳይኖር ሀሎ እግዚአብሔር፣ እግዚአብሔር ነበረ። እግዚአብሔር ነበረ። አዎ፣ አንድነቱ ሶስትነቱን፣ ሶስትነቱ አንድነቱን ሳይጠቀልለውና ሳይለያየው ነበረ። አዲያ እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር ይላል። አመስጋኝ ሳይኖር የእግዚአብሔር ምስጋና የሥላሴ ምስጋና ግን አልተቋረጠም። ከራሱ ከባሕሪው ሰለስቱ ምዕት በቅዳሴ ምን አሉ? ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አሉ። ስብሐቲሁ እምዚአሁ ከመላእክት ኋላ ነው። መላእክት ቅዱስ ቅዱስ ብለው ያመሰገኑ ኋላ ነው። ከዚያ በፊት ግን ስብሐቲሁ ዘእምኀቤሁ ከራሱ ከባሕሪው ምስጋናው አለ። መላእክት ሥላሴን ቅዱስ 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 ብለው አመሰገኑ ስንል ከምን አገኙት ያን ምስጋና? ከሥላሴ ከራሳቸው ዘመን ሳይኖር፣ ቀን ሳይኖር፣ ዘመን ሳይቆጠር፣ እንበለ ዘመን፣ ያለ ዘመን የሥላሴ ምስጋና ተቋርጦ አያውቅም ነበረ። ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እምቅድመ ይፍጥር መላእክተ ለቅዳሴ ይላል ዮሐንስ አፈወርቅ ደግሞ። መላእክትን ለቅዳሴ ሳይፈጥራቸው የአብ የወልድ የመንፈስ ቅዱስ ምስጋና ተቋርጦ አያውቅም ነበረ። ይህንን መመርመር አይቻልም። እንዴት ነበር ምስጋናው ለማለት አይቻልም። ዘይትከሃል ለተነግሮ መመርመር ማወቅ አይቻልም። ቅድመ ዓለም ዓለምን ከመፍጠሩ በፊት እግዚአብሔር በአንድነቱ በሦስትነቱ የነበረውን አኗኗር ሕልውናውን ቅድምናውን መመርመር አይቻልም። በአንክሮ በተዘክሮ ብቻ ማመን ነው። ቅዱስ ጳውሎስ ዓለም ለምን እንደተፈጠረ ሲገልጽ እንዲህ ይላል፣ እንዲህ ይላል፣ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ። ከዚያ በፊት ታይቶ የማያውቅ፣ አዎ፣ ምክንያቱም የሚያይ ስለሌለ ይህ ዓለም ሳይፈጠር ማን ያየዋል? ማን ያየዋል? አሁን እኛ እኮ የምንተያይ ከዚህ ስለተገናኘን ነው፣ ስለመጣን ነው አይደለ? ስለመጣን እንተያያለን። ባንመጣ ግን አንገናኝም ነበር። እንደዚሁም ይህ ዓለም ሳይመጣ፣ ይህ ዓለም ሳይፈጠር እግዚአብሔር አይታይም ነበር፣ የሚያየው አልነበረም። ታዲያ እግዚአብሔር የሚታይበትን የሚታወቅበትን መሳሪያ አዘጋጀ ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 20 ላይ። ዓለምን ሳይፈጥር፣ ዓለም ሳይፈጠር የማይታወቅ፣ የማይመረመር፣ የማይታይ እግዚአብሔር ይትዐወቅ በፍጥረቱ አለና እግዚአብሔር ለመታወቅ ይህን ዓለም ፈጠረ፣ በፍጥረቱ ይታወቃል። አሁን እኛ እዚህ መሰብሰባችን ያለነው የእግዚአብሔርን ፈጣሪነት መግለጫዎች ነን። ለምን? በፍጥረቱ ነው የሚታወቀው። ሌላ ፈጣሪ የለም፣ እሱ ብቻ ነው። ፍጥረቶቹ ደግሞ በዓለም ያሉት ሁሉ ሁሉ ከትንኝ ደመነፍስ ያላቸው ከትንኝ ጀምሮ፣ ነባቢት ነፍስ ያለችና ከአዳም ጀምሮ፣ ሁለቱም የሌላቸው፣ ደመነፍስም የሌላቸው፣ ነባቢት ነፍስም የሌላቸው ግዑዛን ፍጥረታት፣ እነዚህ የምናያቸው ዛፎች፣ የምናያቸው እንጨቶች፣ የምናያቸው ድንጋዮች፣ የምናያቸው አፍላጋት፣ የሚፈሱት አፍላጋት፣ የሚነፍሱት ነፋሳት ሁሉ ፈጣሪያቸው አንድ ነው። አንድ እግዚአብሔር፣ አንድ እግዚአብሔር፣ አሐዱ እግዚአብሔር። ፍጥረቱ ብዙ፣ እግዚአብሔር ግን በስም በግብር በአካል ሶስት፣ በባሕርይ በሕልውና አንድ። እና ይህን ዓለም ከፈጠረ በኋላ እግዚአብሔር መታየት ጀመረ። እችን ቀን መላእክትን ፈጠረና መታየት ጀመረ። በዕለተ እሑድ መላእክትን ፈጠረና አዩት። ወዘኢያስተርኢ እግዚአብሔር አለ። ጳውሎስ በጣም ነው የደነቀው። የማይታይ እግዚአብሔር በፍጥረቱ ታየ ሲል ዓይንን ፈጠረ። ግዙፍ ዓይን አይደለም፣ ረቂቅ ዓይን ፈጠረ። የመላእክትን አካል ፈጠረ። አንደበትን ፈጠረ። ግዙፍ አይደለም፣ ረቂቅ። ለምን? ሥላሴ ረቂቃን ስለሆኑ የመጀመሪያው ምስጋና የቀረበ በረቂቃን ፍጥረታት በቅዱሳን መላእክት ነው። ለመታየትም ግዙፋን ፍጥረታት ለመጀመሪያ ለማየት ስለማይችሉ መጀመሪያ ሥላሴን ትኩር ብሎ ያየ ረቂቅ ዓይን ነው። የማን ዓይን ነው? የቅዱሳን መላእክት እኮ ነው። ረቂቅ ይገርማል። ረቂቅነቱ በረቂቃን ፍጥረታት ተገለጠ፣ ተመሰገነ። ወዲያው እንደተፈጠሩ ይላል፣ መላእክት እንደተፈጠሩ በዚች ቀን ዕለተ እሑድ ምስጋና ጀመሩ ይላል። ወዲያው ሕፃን ከእናቱ ማኅፀን ወዲያው እንደተወለደ ድምፅ ያሰማል ይላል። የመላእክትን ምስጋና መጽሐፍ ሲገልጥላቸው ሕፃን ከእናቱ ማኅፀን ወዲያው ዱብ እንዳለ ብሎ ይጮሃል ይላል። ለሁለት ነገር ይጮሃል። አንዱ ምስጋና ነው። የእናቱ ማኅፀን ጠባብ ስለነበረ 9 ወር ከ5 ቀን የቆየበት ወደ ሰፊ ዓለም ሲመጣ ተመስገን ጌታዬ ከጠባብ ወደ ሰፊ አመጣኸኝ ይላል። እንደገና የእናት ማኅፀን ደግሞ የነበረበት ለእሱ ጨለማ ነው። እዚያ አውጥተህ ወደ ብርሃኑ አመጣኸኝ ሲል ብሎ ያመሰግናል። ሁለተኛ ደግሞ ዕለተ ሞቱን አስቦ ያለቅሳል። ሁለት ነገር ነው። ሕፃናት ሲወለዱ በአፋቸው ይጮሃሉ፣ በዓይናቸው ያለቅሳሉ። የሚያለቅሱ ዕለተ ሞታቸውን፣ የሚያመሰግኑ ደግሞ ፈጣሪያቸውን አስበው ነው ይላል። መልአክም የሚቀበሩበትን አፈር አምጥቶ ሲያቀምሳቸው ይመራቸዋል። እና ያን ጊዜ ምርር ብሎ ያለቅሳል ሕፃኑ። እናቲቱ ቶሎ ጡቱ ታጎርሰዋለች፣ ይረጋጋል። መላእክት እንደተፈጠሩ ወይም ሕፃናት ተወልደው ከርእይ ዓይናቸው ግልጥ አድርገው እንዲያዩ መላእክት ተፈጥረው ከምስጋና ተገኙ ይላል። ከምስጋና ጋር አገናኛቸው። እናት ጡት ሕፃኑ እንደምታቀምሰው መላእክት ደግሞ ተፈጥረው ቀመሱ ይላል። እግዚአብሔር አጎረሳቸው። ምን አጎረሳቸው? ምን አጎረሳቸው? ምስጋና እኮ ነው። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ስብሐቲሆሙ ቅዳሴሆሙ ሲሳዮሙ ምግባቸው ምስጋናቸው ልብሶሙ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ ይላል። አብልቶ አጠጥቶ ነው አመስግኑኝ ያለ። ታዲያ ለሥላሴ ማን ነው ለመላእክት ብዙ ምግብ አላቀረበም። እነሱ ግን ጡት አላ ጠብተዋል ይላል። ጡታቸው ምንድን ነው? ስብሐተ እግዚአብሔር ቅዳሴ መላእክት ይላል። ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ የሥላሴን የሱራፌልን ምስጋናና የሥላሴን ምስጋና አንድነት ሦስትነታቸው እንዴት አድርጎ እንዳየው በራእይ አየው። ዖዝያን በሞተ ወእምዝ በሞተ ሞተ ዖዝያን ርኢክዎ ለእግዚአብሔር አለ። መታየት ጀመረ እንግዲህ እግዚአብሔር። እዚያ በፊትም መላእክት አለ። ወደ ሰው ስንመጣ ደግሞ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወቡሩክ አለ። ቦግ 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 በሚል ዙፋን ላይ ተቀምጦ ነዋኅ ረጅም ይህ ነው ተብሎ ርዝመቱ የማይለካ የማይመጠን የሥላሴ ዙፋን ኢሳይያስ ያየ ተቀምጦ አየሁት አለ። ቁጭ ብሎ ዓለምን ፈጠረና የማይታየው እግዚአብሔር ታየ፣ ቁጭ ብሎ ታየ። ዙፋን ላይ ተቀምጧል። ሌላ ምን አለ? ኢሳይያስ ሲሉት ወሱራፌል ይቀውሙ ዐውዶ ይላል። ሱራፌል በዙሪያው ቆመው ነበረ ይላል። በዙፋኑ ዙሪያ ሊቃውንቱ አሁን የሱራፌል ምሳሌዎች ናቸው። በዙፋኑ ዙሪያ እነማን ቆመው ነበር አለ? እነማን ናቸው የቆሙ? ሱራፌል ናቸው። ሱራፌል 24ቱ ካህናተ ሰማይ ቆመዋል። ኪሩቤልሳ መንበሩን ተሸክመዋል። አጠንተ መንበሩ ሱራፌል፣ ጸወርተ መንበሩ ኪሩቤል ዙሪያውን ከበው 24ቱ ካህናተ ሰማይና አርባዕቱ ኪሩቤል ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ልዩ ሦስት ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ ስብሐት ምስጋና ክብር ይገባል ሲሉ ሱራፌል ማዕጠንቱን ይዘው ኪሩቤል ደግሞ መንበሩን ተሸክመው ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አዎ፣ የባሕርይ ምስጋና የባሕርይ ስግደት ለሥላሴ ይገባል ይላሉ። ደግሞ የቀሳውስቱና የዲያቆናቱ ቄስና ዲያቆን ሲያጠን እዚህ የተወሰደ ነው። ሰማያዊ ነው። ሁለንተዋ የቤተ ክርስቲያን ስርዓት ሁሉ ሰማያዊ ነው፣ ምድራዊ አይደለም። አጣኞቹ ሲያጥኑ ደብረ ሊባኖስ 24ቱ አባቶች ሲያጥኑ ልክ የሱራፌል እንትን መጥቶ ይታያል። የሚይዙት የወርቅ ጽና ነው የሚይዙት ሲያጥኑ። ዲያቆናቱ መነኮሳት ናቸው። እና በልክ ኢሳይያስ ያየው ስርዓተ ማዕጠንት ይታያል፣ ደስ ይላል። እንዲህ ያሉ እያመሰገኑ ወይብሉ እንዘ ይብሉ ቅዱስ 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 እያሉ እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ፣ ፍጹም አሸናፊ የምትሆን እግዚአብሔር ሆይ የምስጋና የጌትነት ምስጋና በሰማይ ምሉ ነው፣ በምድር ምሉ ነው። ቅዱስ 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 ተብሎ መመስገን ላንተ ይገባል እያሉ ሲያመሰግኑ ኢሳይያስ አየ። ሶስት ጊዜ ቅዱስ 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 ማለታቸው የሥላሴ የሦስትነታቸው፣ ቃሉ ግን አለመለወጡ የአንድነታቸው ምሳሌ ይላል። ስንት ጊዜ ቅዱስ አለው? ሶስት። ሰለስቱ ቅዳሴያት ይለዋል። ሰለስቱ ቅዳሴያት የሚላቸው እንደዚህ ነው። ቅዱስ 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 ያሉ ሶስት ጊዜ፣ ቃሉ ግን አንድ ነው። ሶስት መሆኑ የሥላሴ የአብ የወልድ የመንፈስ ቅዱስ በስም በግብር በአካል ሶስት መሆናቸው፣ ቃሉ ግን ይመላለስ እንጂ አንድ መሆኑ ደግሞ በመለኮት በስልጣን በአገዛዝ በመፍጠር በመንግስት በዚህ ሁሉ አንድ መሆናቸውን ያስረዳል ይላል ኢሳይያስ። ይህ ምስጋና ቅድመ ዓለም ለሥላሴ በባሕርያቸው ሳይቋረጥ የነበረው ምስጋና ለመላእክት ተሰጣቸውና መላእክት እንዲህ እያሉ እያመሰገኑ እያመሰገኑ ከቆዩ በኋላ እግዚአብሔር ደግሞ አይ ሌሎች ፍጥረታት መፈጠር አለባቸዋል። በአብ ልብነት ታሰበ፣ በወልድ ቃልነት ተነገረ፣ በመንፈስ ቅዱስ ትንፋስነት ሕያው ሆነና የእሑዱ ፍጥረታት ጨለማ ሰባት ፍጥረታት ተፈጥረዋል። አራቱ ባህርያት፣ ነፋስ፣ መላእክት፣ ጨለማ። እነዚህ ሰባቱ ፍጥረታት በዕለተ እሑድ ተፈጠሩ፣ ምስጋናውንም አቀረቡ። ከዚያ በኋላ ሰኞ እንደሚታወቀው ውሃውን ከፈለው። ማክሰኞ አዝርዕተ አትክልት ተፈጠሩ። ፀሐይ፣ ጨረቃ ረቡዕ፣ ሐሙስ በባሕር ያሉ እንስሳት፣ አራዊት፣ ዓርብ በየብስ ያሉ ፍጥረታት፣ የመጨረሻው ፍጥረት መደምደሚያው ፍጥረት 22ኛው ፍጥረት ሰው ተፈጠረ። እኛ እስቲ እናመስግን። መላእክት ሲፈጠሩ አመሰገኑ። ይሄ እኛ እኮ ነው። ሁሉም ሲፈጠር አመስግኗል እኮ፣ ሲፈጠር አመስግኗል። በተለይ ሰውና መላእክት ግን የታደሉ ፍጥረታት ስለሆኑ ሲፈጠሩ ዛሬም ነገም ኋላም ይህ ዓለም ካለፈም በኋላ የመላእክትና የሰዎች ምስጋና ይቀጥላል፣ ይቀጥላል። እግዚአብሔር ሰውና መላእክትን መፍጠሩ ስሙን ለመቀደስ ክብሩን ለመውረስ ይላልና ከመላእክት ተጨማሪ አመስጋኝ ፍጥረት ፈጠረ። አራቱ ባህርያት ከሥጋ ከነፍስ ሰውን ፈጠረ። ሰው የታደለ ነው። ሰው ከመላእክት ጋር ዝምድና አለው። ሰውና መላእክት ይዛመዳሉ በምስጋና፣ በቅዳሴ፣ በውዳሴ፣ በአገልግሎት። ሊቃውንቱ ቁመቱ ትናንት ከስንት ሰዓት ጀምሮ፣ ከ5 ሰዓት ጀምሮ እስካሁን ድረስ ያልተቋረጠ ምስጋና ይቀርባል። ከመላእክት ጋር አንድ ናቸው። አንድ የሊቃውንቱ ምስጋና ከመላእክት ምስጋና ጋር የሚገርመው ነገር በድምፅም በንባብም ይገርመኛል። የሊቃነ መላእክት ቋንቋቸው ከሰው ቋንቋ ጋር እንዴት እንደተዛመደ፣ በተለይ ኢትዮጵያ ቅዱስ ያሬድ ተጠርቶ ሂዶ ሰምቶ አምጥቶ የቅዱስ ቅዱስ ቅዱስ የሚለው ምስጋና በእውነት ለሰዎች ከመላእክት የተሰጠ ነው። ሊቃውንቶቻችን ከቅዱስ ያሬድ ጀምሮ የተቀበሉት ሀብት ነውና ሀብታችን እግዚአብሔር ይባርክልን፣ ይጠብቅልን። ቀሳውስቱ ለሁላችሁ ነው። አባ ጊዮርጊስ ዘጋስጫ ሰዓታቱ ቅዱስ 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 አይደል የሚለው? ቅዱስ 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 ቅዱስ። አይ ደስ ሲል ፍልሰታ፣ አብይ ጾም፣ እሑድ እሑድ ሰዓታት ይቆም። ጎንደር እውነቴን ነው፣ ቁጥጥር ይደረግ። የደብር አስተዳዳሪዎች እሑድ እሑድ ሰዓታት ይቆም። የማይቆምበት ደብር ካለ ይሄ እንዴት ነው? ቁጥጥር ይደረግ።
ይሄ ቅዱስ ቅዱስ እሑድ እሑድ ምድር ሰንበት። ጎንደር ማህሌት ባለ ቀን ሰዓታት አይቆምም። ይሄ የታወቀ ነው። ማህሌት በሌለ ቀን ግን ሰዓታት አይቋረጥም። ጎንደር ስርዓት ነው። ይሄ እየተቆመ ከሆነ ጥሩ ነው። አሁን እኛ መድኃኔዓለም ስቡሕ ሲባል በበዓለ 50ና በዘመነ ቅበላ ካልሆነ በቀር ሰዓታት ሁልጊዜ ነው የሚቆም ተደውሎ እዚህም ሁልጊዜ ይቆም። ደብረ ብርሃንማ ትልቅ ቦታ ነው። እዚህም ይቆማል ተብሏል። ሌሎቹ እኮ አይቆምም ማለት አይደለም፣ ይቆም ይሆናል። ምናልባት ግን የማይቆምበት ካለ እንዲቆም ማለት ነው። ምክንያቱም ምንድን ነው ያለው? ወበእንተዝ ፈጠሮ እግዚአብሔር ለሰብእ ከመ ይትለአኮ በአምሳለ መላእክት። እግዚአብሔር ሰውን የፈጠረው እንደ መላእክት ሁልጊዜ ቅዱስ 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 እያለ ሊያመሰግን ነው። ያ ደግሞ ምዕመናኑ ከቤታቸው ሆነው በአቅማቸው ጸሎታቸውን ያደርጋሉ። እንደ መላእክት ግን ሁልጊዜ በማሕሌት፣ በማዕጠንት፣ በሰዓታት እንዲያገለግሉ የተፈቀደላቸው ሊቃውንቱ፣ ቀሳውስቱ፣ ዲያቆናቱ፣ መነኮሳቱ እንኳን ደስ ያላችሁ። ደስ አይላችሁም? ደስ አይልም? ሀብታችን ጥሩ አድርገን ካልያዝነው እንነጠቃለን። ሰው ሀብት ካልያዘ አይ ሰዓታት አልቆምም፣ አይ እኔን አይመለከተኝም ካለ ከባድ ነው። አሳልፎ ላይ ይሰጠዋል። ኋላ አይገኝም። ከተነጠቀ በኋላ እንጊዜ ነው ማገልገል፣ እንጊዜ ነው መቀደስ፣ እንጊዜ ነው ሰዓታት መቆም፣ እንጊዜ ነው ማህሌቱን መቆም። እና እግዚአብሔር አምላክ ሰውን የአንድነት የሦስትነቱ መገለጫ አድርጎ ሱራፌል፣ ኪሩቤል ማነው ቅዱስ ቅዱስ እያሉ አንድነት ሦስትነቱ እንዳመሰገኑ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው የአንድነት የሦስትነት ምስጢራቸውን በሰው ገለጡት። ሰው የሥላሴ መገለጫ ነው። በመልክ ብቻ አይደለም። ሰው ማንን ይመስላል? ሥላሴን ነው አይደል? ይሄ ደግሞ ጾታ አይለይም። ሴቶችም ወንዶችም ሁሉንም ይመለከታል። በሥላሴ አካል ነው የተፈጠረ፣ በሥላሴ መልክ ነው የተፈጠረ። ስለዚህ ሰው የሥላሴ መልክንም መልካቸውንም አርአያቸውንም እንደያዘ እንዲሁ ደግሞ እንደ መላእክት ምስጋናቸውንም አብሮ የተረከበ ሀብታም ነው። እንኳን ደስ ያላችሁ። በዚህ በዓለሙ በዚህ በቁሳቁስ ዕዳ አትጨነቅ። የተወደደ የጠፋ አልክ አትጨነቅ። ሀብታም ነህ። መች አጣህ? ሚካኤል ምን አለ? ገብርኤል ምን አለ እኮ። ገብርኤል ድሃ ነው እንዴ? ሚካኤል ድሃ ነው እንዴ? አንድ በጣም አትብቃጥቃችሁ አትጨነቁ። ምንድን ነው መጨነቅ? ይህን ያህል መክረፍት የመጣ እንዴት ነው ብሎ መጠየቅ ነው የግድ። ጦርነት ለምን መጣ ብሎ መጠየቅ፣ ረሃብ እንዴት መጣ ብሎ መጠየቅ። መልሱ ከማን ነው? ከሥላሴ። ለምን ነው ጦርነት ያበዛብን? ኃጢአታችሁ በዝቶ መልሱ ቁጭ ቁጭ ይላል። ምን ችግር አለ? እናውቀው ይላል። እኔ ጀምሮ ሁላችን ኃጢአተኞች አይደለም? እንደ ዝም ብለን አልፈን እዚያ ማዶ አይደል? ጦርነት ማውራት አይደለም። ዘማዊነታችንን እንተው፣ ሌብነታችንን እንተው፣ ክፋታችንን እንተው። እኛ ነው ያለ ድርቆ እኛ ነው። ዝሙት እኮ እዚህ ነው ያለ። ማን ነው እንትኑ የገበያ ውድነቱ ምን ያለ ብትሉኝ እኛ እጅ ነው ያለ። ሰው እየታፈነ ሰው እየተገደለ ምን አመጣ? ኑሮ ውድነት ነው አመጣ። ወደድንም ጠላንም ተጨነቅንም ምንንም እከሌ ያስተካክለው እገሌ ዘመኑን ያስተካክለዋል፣ ውሸት አይችልም። መቶ አቅም በላይ ነው። የሚያስተካክለው ምንድን ነው? ንስሐ መግባት። አለ ትንሽ ናት እኮ፣ እውነቴን ነው። ገበያውን ለማረጋጋት ከተፈለገ ሁሉ ንስሐ ይግባ። ንስሐ ከገባ ነው ሁላችን አንድ ቀን ይህ ነው። ቆይ እንጂ በኤልሳዕ ዘመን በነቢዩ ኩሳ ርግብ ለ50 ብር ተሸጠ። የርግብ ኩስ ወኮነ ኩሳ ርግብ ለ50 ሰቅለ ብሩር ይላል። የርግብ ኩስ 50 ብር ተሽጦ ነበር ይላል። ሰው የሚበላው አጥቶ ኋላ ኢዮራም ንጉሡ ሁለት ሴቶች አንድ እየኖሩ የአንቺን ልጅ ዛሬ እንብላና ነገ የኔ ልጅ እንበላለን ብሎ የአንዲቱን ልጅ ዛሬ ቀቅለው በሉት። ምን ነገር እንኳን አያስፈልግም፣ ንስሐ እንድንገባ ነው ማስተማሪያ ነው። በኋላ የእሷን ልጅ ትናንት በልተው ሰውን እኮ ልጇን ሰው እኮ ልጁ ይበላል ሲጨንቀው ሲቸግረው ልንጸልይ ይገባል። በበነገው የአንቺን ልጅ እንብላ ስትላት አልሰጥም አላስበላም አለች። እንዴት የኔን ልጅ ትናንት በልተን? ኧረ እኔ ልጄን አልሰጥም። ተካሰው ከኢዮራም ሄዱ ይላል ንጉሡ። ሂደው ይኸው ምንድን ነው ነገሩ ሲላቸው ይኸው ትናንትና የእሷን ልጅ የኔን ልጅ በላ ነው።
እዚህ ያድነን መድኃኔዓለም ክርስቶስ አብ ወልድ መንፈስ ቅዱስ ሥላሴ ይህን የምንሰማውን በተግባር እንዳናየው ይጠብቁን። እንጸልይ፣ እናልቅስ፣ እንዘን፣ ንስሐ እንግባ። እስከዚህ ድረስ ፈተና ይመጣል። ኃጢአት ሌላውን እንኳን የእህል ዘር ይቅርና የወለዱትን ልጅ እስከ መብላት ያደርሳል። ኃጢአት እኮ ነው ይሄ፣ ሌላ እንዳይመስላችሁ። የኃጢአት ውጤት የራስን ልጅ እስከ መብላት ድረስ ይዳርጋል። ከባድ ነው ኃጢአት። በመጽሐፍ ቅዱስ ተጽፏል። እዚያ በኋላ ሲነግሩት እስከዚህ ድረስ ያን ንጉሥ ነው። ንጉሥ ቤት መቼስ ገበያ ቢወደድ፣ መብራት ቢጠፋ ሌለው፣ ውሃ ቢጠፋ ሌለው፣ ከባለስልጣኖች ቤት አይጠፋም። ማለት ከዋና አይደለም። የኑሮ ውድነት እኮ አዲስ አበባ መርካቶ፣ ጎንደር አራዳ እዚያ እያለ ይወራል እንጂ ከሌላው ቤት እኮ አሁን ምንም አይታወቅም። ከባለስልጣኖች ቤት አሁን የኑሮ ውድነት ይታወቃል? አይታወቅም። ኢዮራም ንጉሥ ነውና እንኳን ሰው መበላቱ እንደው ጎመን ይበላ ምን ይበላ የሚያውቀው ነገር የለም። ነገሩን ማን ገለጠው? እዚያ ድሃዎች ልጃቸውን የበሉ ሰዎች ተካስተው ሄዱ። ምስጢሩ ግን ጥበብ እግዚአብሔር መቼም አንዳንድ ጊዜ እግዚአብሔር ጥበቡ ብዙ ነው። እዚያ በኋላ አለ የኔ ልጅ በልተን ስትል በየዘመን ሰው ተበላ፣ በየዘመነ መንግስት አለና ወደቀ። ዟ ብሎ ዟ ብሎ ደነገጠ። የሚደነግጥ ንጉሥ ጥሩ ነው። ኢዮራም በጣም ነው የደነገጠ። በዘመንህ ሰው ተበላ ሲባል። አያላ ሂዱ ኤልሳዕን ጥሩት። ወደ ኤልሳዕ ነው ሄደ። አረ እንዲሁም በሀገሬ ኤልሳዕ እውነተኛ ነው። ንጉሡ ሄደና ምንድን ነው? በእውነት እነዚህ ሰዎች ልጃቸውን በሉ ነው። አዎ። መልእክተኛውን የተናገረው ምን አለው ኤልሳዕ? ነገ አንድ ዳውላ ገብስ በ1 ብር ይሸጣል ብለህ ንገረው። በአንድ ቀን እኮ ነው። ዛሬ ሰው ተበልቶ ነገ ገብሱ ሊረክስ እኮ ነው ገበያው። ገበያው ሊረጋጋ። ንጉሡ አላረጋጋውም ኢዮራም። አሁን ቅድም ያልኳችሁ ማንም አያረጋጋውም ገበያውን፣ ማንም ጦርነቱን ማንም አያረጋጋውም። ኢዮራም ያን ማድረግ አልቻለም። ያን ያረጋጋ ግን የእግዚአብሔር ጸጋ የተሰጠው ኤልሳዕ ነው። ወዲያው ሹክ አለ መጣና ነገ ችግር የለም በለው፣ ንጉሡን አረጋጋው። እንኳን ሰው እህሉን የሚበላው የለም ሞልቷል፣ ገብሱ ነገ ይሸጣል በለው ሲለው ያ መልእክተኛ ደግሞ ቸኳላ ነው። አይ ነቢየ እግዚአብሔር፣ እንኳን አንድ ዳውላ ማለት አንድ ፈረስ አንድ በቅሎ ጭነት ማለት ነው፣ በ1 ብር ሊሸጥ ይገርምሃል። ነቢየ እግዚአብሔር፣ የአንዲት ርግብ ኩስ 50 ብር ገብቷል አለው። ይድነቃችሁ ምዕመናን፣ ኩስ ተሽጦበታል በረሃብ በኃጢአት ምክንያት። እናንተ እንዲሁ መጽሐፍ ቅዱስ ስላላያችሁ፣ ኧረ ብዙ አለ ገና። ጠፍር ተበልቶ ጠፍር የተበላበት፣ ቆዳ የተበላበት የታለ እየተባለ ጃርቱ ብርቷ ከባድ ነው። ኃጢአት የማያመጣው ፈተና የለም። ነቢየ እግዚአብሔር ቀልድ ነው የምትናገር ነው? ኧረ ተው ዝም በል ይሸጣል አለው። በምጽዋላም አለው ትሬእያ ወኢትጥዕማ፣ ሲሸጥ ታያለህ፣ ግን አንተ አትበላም፣ ጠቅጥቀው ይበሉሃል አለው። ማን ፈቅዶ ነው አለው። እግዚአብሔር ፈቀደ። ገበያው ይገባ ይረጋጋል። አሁን ደስ አላችሁ፣ ፍግግ ፍግግ። ቅድም ረሃብ ነው ስላችሁ ኩምዝዝ ኩምዝዝ ዝም ብሎ አይመጣልንም። ንስሐ ካልገባን ርግኝ ወዲያው በበነጋው ኤልሳዕ እንደተናገረው የአንድ በቅሎ ጭነት ገብስ በ1 ብር ተሸጠ። ጥሩ ጥሩ ስትመጣ ማጨብጨብ ግድ የለም። እንዘን፣ እንዳጨበጨብ ነው እንዘን፣ እናልቅስ። እውነቱን ለመናገር ንስሐ እንግባ። ከኃጢአት ከተለየ ነው እንኳን ነገ አይደለም ከዚህ ላይ ዛሬ ያመጣዋል እግዚአብሔር። ምክንያት አለው። ያ እኮ ዝም ብሎ የመጣ አይደለም። እዚያ እነ ወልደ አዴር ከአሕዛብ ቤት ተከዝኖ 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 የተቀመጠው ገብስ እኮ እንደመጣ እንጂ ከሰማይ የወረደ እንዳይመስላችሁ። ወልደ አዴር ከዝኖ ከዝኖ አስቀምጧል። እዚያ ድሃዎች እዚያ ያለው ነበርና ሲሄዱ የመብረቅ የነጎድጓድ ድምፅ ማሰማና አሕዛብን አስወጥቶ አባሮ እግዚአብሔር እስራኤል ሲሄዱ ገብሱን እንዳይሸምተው እዚያ እንዲያ ሆኖ ተበላ። ኤልሳዕን ያረጋጋው ለማለት ነው። እና አሁንም ምዕመናን የሚያረጋጋው እግዚአብሔር ነው። ቤተክርስቲያን ትጸልይ፣ እንደ ኤልሳዕ እንጸልይ። ሁላችን የቤተክርስቲያን አባቶች እንደ ኤልሳዕ እንሁን፣ ከእግዚአብሔር ጋር እንነጋገር። ኤልሳዕ ሰው ተበልቷልና እንዴት ላድርግ ብሏል ብሎ ወደ እግዚአብሔር ሲያመለክት ነው። ግድ የለም ነገ ገብሱ ይሞላል፣ ነገ ሀብቱ ገበያው ይረጋጋል የሚለውን ቃል የሰማ ኤልሳዕ ነውና ካህናት እንደ ኤልሳዕ እንጸልይ፣ ምዕመናን ደግሞ ንስሐ እንግባ ሁላችን ለማለት ነው። እና ኃጢአታችንን ሊያመጣብን ከዚህ በኋላ እግዚአብሔር ቸር ነውና ወደ አብርሃም ቤት መጣ። አሁን የሕፃናት ፈላጊ አይደለም መማሪያ፣ ሕፃናት አይጠፉም። እንኳን መጥቶ እዚህ አይጠፉም አለችው። ግድ የለም ልጅቷ ትጥፋ እንጂ እናቴ ትሳተፋ። ልጅ ጠፋ ነው የሚያስቸግር። እናት የትም ሄዳ አታጣትም። እንደዚያ ነውና ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ኢታወቀ ፍጥረቱ። እግዚአብሔር ዓለምን ሳይፈጥር አይታወቅ የነበረው፣ አይታይ የነበረው ዛሬ በዚች ቀን ደግሞ በአብርሃም ቤት ታየ፣ በአንድነቱ በሦስትነቱ። ባጭሩ ይታወቃል። ኦሪት ዘፍጥረት ምዕራፍ 18 ላይ እንደተጻፈው ሁላችሁ መጽሐፍ ቅዱስ እንደምትመለከቱት አብርሃም ሥላሴን ዛሬ የተቀበለበት ቀን ነውና ሁላችንም ለመቀበል ቅዱስ ፈቃድ ይሁንልን። አብርሃም ሥላሴን ያየበት በዓል ነው። ትልቅ በዓል ነው። በእምርት ዕለት እንተ ርእያ አብርሃም፣ አብርሃም ያያት እቺ የታወቀች በዓል ናት ይላል ዳዊት፣ መዝሙረኛው ዳዊት በመዝሙሩ ተፈሥሑ ላይ እንደተናገረው ማለት ነው። በእምርት ዕለት በዓልነ፣ ሊቃውንቱ ደግሞ ይህንን በእምርት ዕለት እንተ ርእያ አብርሃም፣ አብርሃም ያያት ቀን ይቺ ናት። መዘምራኒሃ ለደብረ ብርሃን አርያም፣ ይህ ደግሞ ራሱን የቻለ ነው። እዚያ ጋር ይለያያል። እንዘ ይብሉ ይዜምሩ ነው የዚያኛው ማሰሪያ። እምርት ዕለት ለራሷ ናት። እንዘ ይብሉ ይዜምሩ በልሳን ዘኢያረምም፣ ይሄ እኮ ነው የደብረ ብርሃን ሊቃውንት። ቀን ነው መቀበል። መዘምራኒሃ ለደብረ ብርሃን እንዘ ይብሉ ይዜምሩ በልሳን ዘኢያረምም እኮ ነው። አየኸው፣ በማያቋርጥ አንደበት እኮ ነው። ምን እያሉ? አማን መንግሥተ ሥላሴ ዘለዓለም፣ የሥላሴ መንግሥት ዘላለማዊ ነው፣ ቅድመ ዓለም የነበረ ዛሬ ያለ ዓለምን አሳልፎ የሚኖር ነው እያሉ የደብረ ብርሃን ሊቃውንት ያገለግላሉ ተብላችኋል። እንኳን ደስ ያላችሁ። በልሳን ዘኢያረምም ነው፣ በማያቋርጥ እቺ ትልቅ አደራ ናት። በልሳን ዘኢያረምም በጣም የመላእክት እንዳለ ወርዷል። የኪሩቤል ነው እንግዲህ ያላ ዘእንበለ ጽርዓት ይሰፍሑ ክነፊሆሙ አይደለም? ወሱራፌል ይሴብሑ እንዘ ይብሉ ወይም ዘእንበለ ጽርዓት ክንፋቸውን ዘርግተው ያለማቋረጥ ያመሰግናሉ የተባለው ደግሞ ለማን ተሰጠ? ለደብረ ብርሃን ሊቃውንት ተሰጥቶ መዘምራኒሃ ለደብረ ብርሃን አርያም እንዘ ይብሉ ይዜምሩ በልሳን ዘኢያረምም አማን መንግሥተ ሥላሴ ዘለዓለም፣ የሥላሴ መንግሥት ዘላለማዊ ነው እያሉ የደብረ ብርሃን ሊቃውንት ያለማቋረጥ ያመሰግናሉ ተብሏል። እቺ ቀን ትልቅ ቀን ናት። እቺ ቀን ትልቅ ቀን ናት። ሰንበትም ናት። አብርሃም ሥላሴን ያየባት፣ አብርሃም ከሃይማኖተ ሰሚዕ ወደ ሃይማኖተ ርእይ በዚች ቀን ተሸጋግሯል ይላል። ሃይማኖት በሁለት ይገለጣል። አንደኛው ሃይማኖተ ሰሚዕ ይባላል። ሁለተኛው ሃይማኖተ ርእይ ይባላል። መጨረሻ አብርሃም ከከላውዲዮን ጀምሮ እግዚአብሔር እየጠራው በሰሚ በመስማት ብቻ እግዚአብሔርን ያመልክ ነበር፣ እግዚአብሔርን ይከተል ነበር። ጣዖቱን ከቀጠቀጠበት ጊዜ ጀምሮ እግዚአብሔር ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሀገር ውጣ ከዘመዶችህ ተለይ ብሎ ሲጠራው እሺ ብሎ ቃሉን ሰምቶ በሃይማኖተ ሰሚዕ በመስማት ብቻ እግዚአብሔርን አምኖ ነበር። እሺ አለ። ብዙ ነገር ነግሮታል። ና፣ እሺ። ከከላውዴዎን ወደ ካራን ግባ፣ እሺ። ከካራን ወደ ከነዓን ተሻገር፣ እሺ። ተገረዝ በ90 ዓመትህ፣ እሺ። ተገረዘ። ቤተሰቦችህን ገርዝ፣ እሺ። ግዝረት በማን የተጀመረ? ምዕመናን በማን ነው? ከዚያ በፊት እኮ ሁሉም ሰንኮፋዊ ነበረ። አብርሃም እኮ ትልቅ አባታችን ነው እንዴ! አብርሃም ባይኖር እኮ እግዚአብሔር ለአብርሃም መገረዝን ባይሰጠው ሰው ሁሉ እንደምታዩት እንደ አሕዛብ ነበር፣ ቆላፍ ነበር፣ አጠቃላይ ቆላፍ ይሆን ነበር። አብርሃም እኮ መሰረት ነው። እስመ አብርሃም ሥርወ ሃይማኖቶሙ ለአይሁድ ሥርወ ሃይማኖትነ ይላል። የእኛ የሃይማኖታችን መሰረት ነው። ሥላሴን የተቀበለ በሥላሴ አንድነት ሦስትነት አምኖ ጸንቶ የኖረ አባታችን አብርሃም ነው። ለእኛም አባታችን ነው። ግዝረትን የተቀበለልን አብርሃም ኦሪት ዘፍጥረት ምዕራፍ 12 ላይ የበረከት አባት አብርሃም በረከቱን የሰጠን እንዲህ ተባለ። እግዚአብሔር እንዲህ አለው፣ ወይቤሎ እግዚአብሔር ለአብርሃም፣ እግዚአብሔር አብርሃም እንዲህ አለው፣ አብርሃም አስተባዝኅ አስተባዝኀከ፣ አበዛሃለሁ፣ አከብረከ አከብርሃለሁ። ቡሩከ ይኩን ዘይባርከከ፣ የሚያመሰግን የተመሰገነ ይሁን። ወርጉመ ይኩን ዘይረግመከ፣ የሚረግም የተረገመ ይሁን። ውይ ኧረ እግዚአብሔር አብርሃም እንዴት እንደሚወደው እዩትማ። እንዲህ አንተን የሚመርቅህ በሙሉ የተመረቀ ነው። አሁን እንግዲህ እኔ አንዳንድ ጊዜ ሳስብ ይገርመኛል። እግዚአብሔር አምላክ ሆይ ቡሩከ ይኩን ዘይባርከከ ብለኸዋል። እኔም አብርሃምን ባመሰግን ትመርቀኛለህ እላለሁ አንዳንድ ጊዜ። ምክንያቱም እስቲ በሉ አንድ ጊዜ አብርሃም ቡሩክ ለእግዚአብሔር በሉ። አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር። እንዲህ ብለው የሚያመሰግኑን ሁሉ አመርቃቸዋለሁ። ይህ በረከት ቀን የተባለ ነው። እጃችን ዘርግተን በረከቱን መድኃኔዓለም ማነው አብ ወልድ ቅዱስ ሥላሴ እንዲሰጡን ቻን ጊዜ እጃችን ዘርጋ። የሚመርቅህን እመርቃለሁ ብለሃልና አቤቱ የአብርሃም በረከት ለእኛ አሳድርብን፣ የሚረግምህን ደግሞ እረግማለሁ። አብርሃምን የሚራገም ሰው የተረገመ ነው ማለት እኮ ነው። በአብርሃም ብቻ አይደለም፣ ቅዱሳንም የሚጠላ ሁሉ የተጠላ ነው። አዎ፣ ከቅዱሳን አንዱ አብርሃም ስለሆነ፣ ነቢይም ስለሆነ፣ አማላጅ ስለሆነ፣ የቅዱሳንን አማላጅነት የቅዱሳንን ተራዳኢነት ከእመቤታችን ከወላዲተ አምላክ ከቅድስት ድንግል ማርያም ጀምሮ የሚጠላ ሁሉ የተረገመ ነው። አባ ጊዮርጊስ ይህንን ወስደው በስብሐተ ፍቁር ለእመቤታችን ምን አሏት? በእመቤታችን ስብሐተ ፍቁር እ ማንሻው እንዴት ነው የሚል? ርጉመ ይኩንማ አለ እንዲሁ መጀመሪያው እንጂ ስብሐተ ፍቁር እንዴት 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 ነው እያለ ነው የሚሄድ ሲያጣልፉት ቀሳውስቱ አይናቅም እኮ ይሄ በጣም ደስ የሚል እኮ ነው። ስብሐተ ፍቁር ሰአሊ ለነ ሰአሊ ለነ ኀበ ወልድኪ ኄር መድኃኔ ዓለም ይልና ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ኢይርሳዕ ልብኪ። ኧረ ተይዟል፣ ተይዟል። እመቤታችን የሚንቅ አያይዟል። ኢይርሳዕ ልብኪ አትርሺው ተብላለች። አይናቃት። ይህ መናፍቃን አረማውያን ቅዱሳንን እመቤታችን መናቃቸው ያስንቃል፣ ያዋርዳል። እውነቱን ለመናገር እና መጽሐፍ ቅዱሳዊ ነው። ይሄ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ አብርሃም አንተን የሚመርቅ የተመረቀ፣ አንተን የሚረግም የተረገመ ስላለ እንግዲህ ከአብርሃምና ከእመቤታችን ማን ይበልጣል? ማን ይበልጣል? አባቷ ነው እርግጥ አብርሃም፣ ግን እሷ ትበልጣለች። ለምን? ቃሉ ይናገራል። ማርያም ብሂል፣ ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ይላታልና ከፍጡራን ሁሉ በላይ እሷ ስለሆነች ከመላእክትም ትበልጣለች፣ ከነ አብርሃምም ትበልጣለች፣ ከነቢያትም ትበልጣለች፣ ከሐዋርያትም ትበልጣለች፣ ከሰማዕታትም ትበልጣለች፣ ከጻድቃንም ትበልጣለች፣ ከሁሉም ትበልጣለች። ስለዚህ እመቤታችን የሚጠላ በእግዚአብሔር ዘንድ የተጠላ ነው ማለቱ ነው። ከዚያ በኋላ አብርሃም ዐርከ እግዚአብሔር፣ እግዚአብሔር ወዳጅ ስለሆነ በአጭሩ እንደው ዘመን ሲከፋ አይድረስ፣ ምዕመናን፣ ዘመን ሲከፋ አይድረስ፣ ጎረቤት ሲከፋ አይድረስ። ክፉ ዘመን ሲመጣ እግዚአብሔር አብርሃምን በሰወረበት በጠበቀበት ስዋሬ እንዲጠብቀን እንጸልይ፣ እንጸልይ። እንግዳ እየተቀበለ እያበላ እያጠጣ ድንኳን ተክሎ መንገድ ዳር ሲኖር ባጭሩ ከቅድስት ሳራ ጋር እያበላ እያጠጣ ሲኖር ግን አንዳንድ ጊዜ ፈተና ጥሩ ነው። ፈተና የሌለበት ነገር መጨረሻው ብዙም አያስደስትም። ከባድ ፈተና በመጣ ቁጥር የበለጠ በረከት ይገኛል። አብርሃም ባይፈተን ኑሮ ሥላሴን አያገኝም ነበር። ሥላሴ እኮ የመጡ ዛሬ ሥላሴ አብርሃም ቤት ገቡ። ምን ሊያደርጉ ነው የመጡ? ምክንያት አላቸው እኮ፣ ያለ ምክንያት እኮ አልመጡም። ሁሉም ነገር እንዲያውም አረጋዊ መንፈሳዊ በዚህ መጽሐፈ መነኮሳት ምን ይላል? ለፍጹማን ለወጣና የሆነው እኔ መላእክትን ከማይ አጋንንትን ባይ ይሻለኛል ይላል ለዮሐንስ ሲጽፍለት። ለምን አለው? መላእክት ቢመጡ በዚያች በሰሯት ትሩፋት ያችን ክብር ሊሰጡኝ ነው። አጋንንት ግን ሲመጡ አለ ከእነሱ ጋር በመዋጋት ክብር ያስጨምሩልኛል ብሎ እንደገና ጠላቶችን ተመልከቱ። እንግዲህ ይህ በቁት አባቶች አረጋውያን ተሰው አጋንንት ሲመጡ እኔን ሊዋጉ ይፈትኑኝ ነው። አዲያ በዚያው በተፈተንኩበት ልክ ዋጋ ስለማገኝበት መላእክት ከሚመጡ አጋንንት ይመጡ ይሻለኛል። ለወጣኒ ግን አይሆንም ብያቸዋለሁ። ደግሞ ዛሬ አጋንንት ይምጣ አለ እንዳትሉ፣ ለወጣኒ አይሆንም። የፍጹማን ትምህርት ነው እና ፈተና ለአብርሃም ጠቀመው። እንግዳ መቀበሉ በሁለት ነገር ጠቅሞታል። እንግዳውን ሲቀበል ሲቀበል ሰይጣን ተናደደ፣ በላው፣ አቃጠለው። የአብርሃም እንግዳ መቀበል፣ የድሃዎች መብላት፣ የድሃዎች መጠጣት፣ የአብርሃም ቤት በእንግዳ መሙላት ሰይጣንን ሆዱን እንዲህ አሸው፣ አስጨነቀው፣ አስጠበበው፣ መውጫ መግቢያ ማሳጠው። እንግዳ ሲገባ እንግዳ ሲወጣ ሄጄ ባስተው የሚረግም የተረገመ የሚጠላ የተጠላ ይሁን ስላለው እግዚአብሔር የተጠላው ስለሆንኩኝ እንዴት ብዬ ቀርበዋለሁ አለ። አብርሃም እኮ እሳት ነው። ሰይጣን ቤቱ አይቀርብም። ምዕመናን ቤታችሁ ጸሎት ድርሳን ታስነብባላችሁ። ምዕመናን ድርሳን አለ በየቤታችሁ? ድርሳን ሚካኤል አታስነብቡ? አስነብቡ አሉ። ሊቃውንቱ ተማሪ ቅኑ ተማሪዎች አሉ። በዚያው እግር መንገዳቸውን በዛው ምና ትሆናላችሁ ትሆናችኋል። ስጧቸው። የምታስደግሙበት እየጨመራችሁ ስጧቸው። ለዛሬው በዓል ሲሆን አብሏቸው። እሺ፣ የልደት አግድፋቸው፣ የትንሣኤ አስነብባቸው፣ አትስደቧቸው። ሁላችን ስንማር እንደዚህ ነው። ሊቃውንቱ አላችሁ አይደለም? በድርሳን አለ ብዙ የተማረ አዎ፣ እያበሉነት የሚያበሉን እናቶች አሉ። አሁን ደስ ይሉኛል። እናት ትወደዳለህ። እናቶች ትሰማላችሁ? ጸበል የሚረጭላችሁን ተማሪ አብሉት። ሁልጊዜ ባታበሉትም እሑድ እሑድ፣ እሺ፣ እሑድ እሑድ አብሉት። ይህን ስላችሁ ዝም ብዬ አይደለም። የአብርሃም ልጆች ናችሁ ወንዶች፣ የሳራ ልጆች ናችሁ እና ሴቶች በተግባር ርእይዎ ለአብርሃም አቡክሙ ወለሳራ እምክሙ ይላል ነቢዩ ኢሳይያስ። አባታችሁ አብርሃምን እስቡት ይላል እና ሰይጣን ተናደደ እና ከአብርሃም ለመሄድ አልቻለም። ስለዚህ መቼም እሱ ሴረኛ ነው፣ ተንኮለኛ ነው። እግዚአብሔር ራሱ መድኃኒዓለም ክርስቶስ ሲያስተምር በወንጌሉ ምንድን ነው ያለው? ኩኑ ጠቢባነ ከመ አርዌ ምድር ብሎ የተንኮሉን ጥበብ ራሱ በወንጌል አስተምሮበታል። ወየዋሃነ ከመ ርግብ ብሎ አንዳንድ የጥበብ እኮ ያስፈልጋል። እግዚአብሔር ራሱ እንትንን አድናቀው እባብን በተንኮሉ ተንኮሉን አይደለም ብልሃተኞቹን በብልሃት ነው ይላል እና በተንኮሉ ሄደና ከመንገድ ላይ ወደቀ። ባጭሩ አጥንት የለው፣ ስጋ የለው፣ ደም የለው። ግን በምታት ደሙን ያፈሰሰ አጥንቱን የከሰከሰ የተደበደበ መስሎ ተጋደመ ይሎ ምታት ነው፣ ይሄ ሌላ አይደለም። ምታት ምታት ነው ለወደቀ። ምታት ማለት ብን ብሎ የሚጠፋ ማለት ነው። የማይታይ፣ የማይጨበጥ፣ የማይዳሰስ። ጌታ በትንሣኤው እንደገለጸላቸው ለሐዋርያት በኋላ ሄዶ ተጋደመ። ተመሳቀለ ጎዳና። ኋላ ሰዎች ሲሄዱ ልትሄዱ ነው ከአብርሃም ቤት ተደብድቤ አብርሃም ተለውጧል፣ ግብሩ ተለውጧል አላቸው። እንዴት አያበላም? እንግዲህ ሀሳብ ይቀማል፣ ይቀማል። ዛሬ እየቀማ ነው። የአብርሃም ልጅ ሁሉ ቀማኛ ሆኗል። ያን ጊዜ አብርሃም አይቀማም። የዛሬው የአብርሃም ልጅ ግን ቀማኛ፣ ሰው እያፈነ ይህን ያህል ሚሊዮን ብር አምጣ የሚል አይደል? ሰይጣን አሁን ሰይጣን ዛሬ ቢናገር እውነቱን ነው። አሁን ቢናገር እውነቱን ነው። ምክንያቱም ይኸው ገፎኛል ቢል እገሌ ገፋፊ ሞልቷል አይደል? ልብስ የሚገፍ ሰይጣን አሁን እንደዛ ጊዜው እንደ አብርሃም ይኸው ደብድቦኝ ቢል እውነቱን ነው። እንዴት? ይኸው ዛሬ ሰው ሰው እየደበደቡ ስለሆነ እና አደራችሁ ሰይጣን እንዳይመሰክርብን። ሰይጣን ዘራፊዎች ናቸው፣ አፋኞች ናቸው እንዳይልብን ከማፈን ከመቀማት እናንተ እዚህ ያላችሁ አታደርጉ። የምታውቋቸው ካሏችሁ ግን ምከሯቸው። እሺ፣ ይህ ሰይጣን ስራ ነው። ከዚያ አብርሃም 3 ቀን እንግዳ ቀርተውበት ሳይበላ ሰነበተ። 3 ቀን ጦመ። ከዚያ በኋላ እግዚአብሔር ሰማይ ሆኖ አየ። አያ አይ ሰይጣን በጣም አበዛው አለ። አየው፣ አይ ሰይጣን በጣም አበዛው፣ በጣም አበዛው። አረ ስም ማጥፋቱን አበዛው አለ። ስም አጥፊ፣ ስም አጥፊ ካለ አሁንም ይጠንቀቅ። አረ አበዛው፣ ሳይደበድበው ደበደበኝ፣ ሳይገፋው ገፈፈኝ፣ ሳይቀማው ቀማኝ። እንደው ድሃ ሰዎችስ ቢበሉ ምን አለ? እንደው ዘጋባቸው። የድሃውን ጉሮሮ እኮ ነው የዘጋው ሰይጣን። እንደ አሁኑ ዘመን ሰይጣን ክፉ ነው፣ ዘጋግቶ ቁጭ ነው የሚል እና የድሃዎችን ጉሮሮ ዘጋው። ከአብርሃም ቤት ሄደው እርጎ ያገኛሉ፣ ስጋ ያገኛሉ፣ መብል ያገኛሉ። አሁን አያበላም እያለ ጾማቸውን አሳደራቸው። እግዚአብሔር በሁለት ነገር ወደ አብርሃም መጣ ይላል። አንድ የድሃዎች መራብ እግዚአብሔርን ወደ አብርሃም ቤት እንዲመጣ አደረገው። ሁለተኛ ደግሞ የአብርሃምና የሳራ ጾም ማደር። ይህ ብቻ እኮ አይደለም። የአብርሃም ቤተሰቦች ስንት ናቸው? 318 ናቸው። እነዛ ሁሉ ጦም አደሩ። ንስሐ ገባ። ያው አየው፣ የአብርሃም ቤተሰብ በሙሉ 318 ቤተሰብ ጦም አዳሪ ሆነ። እንዴት? እንግዳ ካልመጣ። እኛ ደግሞ እንግዳ ሲመጣ ጦማችን ያሳድረናል ብለን ደጃችን ዝግት ግጥም። የእኛ ቤተሰብ ይኸው እንዲህ መጥቶልሃል ግን የለውም በል ነው። የአብርሃም ቤተሰብ ግን እንግዳ ቀረ ብሎ ጾሙን አደረ። ስንት ነው ያልኳችሁ? 318ቱ ሊቃውንት በኒቅያ የተሰበሰቡ እኮ በአብርሃም ቤተሰብ አምሳል። ሎጥም አለ። ሌላው ቤተሰብ ሁሉ ጦመኛ ሆነ። 3 ቀን አየ፣ እንዲህ እንዲህ ለአብርሃም ቤተሰብ በሙሉ ጦም አዳሪ ሆነ እኮ፣ ረሃብ ሊገላቸው ነው። እንውረድ አሉና አብ ወልድ መንፈስ ቅዱስ ሥላሴ። የሚገርም እኮ ነው። የሚገርም እኮ ነው። ዛቲ ዕለት እንተ ርእየ አብርሃም፣ አብርሃም ያያት ይህች ቀን፣ ሥላሴን ያየባት ይህች ቀን፣ ሥላሴ ጋር የተገናኘባት ቀን፣ ርቦት 3 ቀን ሰንብቶ በዛፉ ስር መምሬ የሚባል እንደዚህ ያለ ዛፍ ነው። እዛ ቁጭ ብሎ በቀትር ጊዜ፣ ጊዜ ቀትር ይለዋል። በቀትር ጊዜ ቁጭ ብሎ ዓይኑን አራምዶ ሲያይ አብርሃም ርእየ ሠለስተ ዕደወ፣ ሶስት ሰዎችን መጥተው ዛፉ ስር ቁጭ ብለው አየ። አየ፣ በዓይኑ አየ። መጀመሪያ ሃይማኖተ ሰሚዕ በሃይማኖተ ርእይ ተፈጸመ ማለት ይሄ ነው። ከዚያ በፊት በመስማት ነበር ሥላሴን የሚያውቅ። በመስማት እንዲህ አድርግ እሺ፣ እንዲህ አድርግ እሺ፣ እንዲህ አድርግ፣ በመስማት ብቻ እግዚአብሔርን ሲያምን ኖረና በዚህች ቀን ሃይማኖተ ርእይ ተገለጸለትና ሥላሴን በቃል ሲሰማ ሲሰማ የነበረውን እግዚአብሔርን በዓይኑ ለማየት በቃ። ሃይማኖተ ሰሚዕ በሃይማኖተ ርእይ ተፈጸመ። ቀረብ አለ፣ ሄደ። ጌቶቼ ገሐሡ አጋእዝትየ ቤተ ገብርክሙ፣ እናንተ ጌቶቼ ከባሪያችሁ ቤት ግቡልኝ አለ። ኧረ ይህችን አባባል ያዟት። ባለፎቅ ብዙ ደህና ቤት ያለው እንግዶችን ምን አላቸው? ጌቶቼ። አየህ እንግዳ አከባበር ገና በስም ነው። እንግዳ የሚከበር ገና ጌቶቼ፣ ጌቶቹ እባክዎ ይግቡልኝ አላቸው። እናንተ መንገደኞች ግቡ አላላቸው፣ ወይም ተነሱ አላላቸው። አይጠራጠርም። ደክሞናል ዘለን አሉት። እሺ ሰግደት ወገቡን እንዲህ ና ልዘልህ ዝል ቁጭ እዚህ ላይ። እኔ ፍቅረ አብርሃም እኮ ነው። ፍቅረ አብርሃም እኮ ልዩ ነው። ሥላሴ እኮ አብርሃምን ከሚሉ ይወዱታል እኮ እውነቱን ለመናገር ከማን ከሁሉ የበለጠ እኮ እንደ አብርሃም ያለ እኮ ደጉ ነው። ወይ ኪሩቤል የተሸከሙትን እሳቱ ያቃጥለናል ብለው የማያዩትን ክንፋቸውን የሚጋርዱለትን አብርሃም በዓይኑ አየ። አብርሃም በጀርባው ላይ ያዘለ ከቤቱ ይዞ ገባ። ሁለቱን ሊያመጣ ሲሄድ ደግሞ ከቤት ገብተዋል። ምስጢረ ሥላሴ ነጸረ በዓይኑ የሚለው ምስጢረ ሥላሴ ነጸረ በዓይኑ፣ የሥላሴ ምስጢር በዓይኑ አየ። አንዱን አዝሎ ሲገባ ሁለቱ እዚያ አንድነት ሦስትነት ተገለጠለት። ሳራ ዳቦ ጋግሪ፣ ሶስት መስፈሪያ ዱቄት ስፈሪ፣ አንድ ዳቦ አድርጊው፣ መስፈሪያው የሦስትነታቸው፣ ዳቦ የአንድነታቸው ምሳሌ ነው አለና ምስጢረ ሥላሴ ተገለጠለት። ከዚያ በኋላ ዳቦ ተጋገረ። ሥላሴ ቤት ገቡ። ባጭሩ ባጭሩ ማዕድ አቀረበ፣ ወይፈን አረደ፣ ተባረከ። ሥላሴም በሉ። መብላቸው ግን እሳት ቅቤን በላ እንደማለት ነው ይላል። እስከዚህ ድረስ የአብርሃም ታሪክ ነው ባጭሩ ታውቁታላችሁ። ግን ምዕመናን የምንማረው ነገር ቢኖር የአብርሃም ሰፈር ንጹሕ ነበር። ሰፈሩ ንጹሕ መሆን አለበት። እግዚአብሔር በሰፈር እንዲመጣ ችግሩን እንዲያርቀው ሰፈራችን ንጹሕ እናድርገው። የአብርሃም ሰፈር ንጹሕ ነበረ። አብርሃም ከደጁ ላይ ትልቅ ዛፍ ነበረው፣ እንደዚህ ያለ መምሬ የሚባል እና ዛፍ ትከሉ ከደጃችሁ ላይ፣ ታዲያ እንግዳ መጥቶ ከዛፍ ቁጭ ብሎ ያርፋል። ሥላሴ ከእንግዳው ጋር አብረው ይመጣሉ። አካባቢው ንጹሕ ይሁን ከቂም ከበቀል። አብርሃም ሰፈሩ ብቻ አይደለም ንጹሕ፣ ልቡ ንጹሕ፣ እጁ ንጹሕ፣ ልቡ ቂም አይዝ፣ እጁ ሰው አይገድል፣ አይሰርቅ፣ አይቀማ፣ አንደበቱ ንጹሕ፣ ሰው አይሳደብ፣ አያዋርድ፣ ሁሉ ንጹሕ ስለሆነ ሥላሴ ቤቱንም መረጡ፣ ሰፈሩንም መረጡ፣ ግቢውንም መረጡ። የአብርሃምን ግቢ ሥላሴ ግቢ አደረጉት። የአብርሃም ቤት ሥላሴ ቤት አደረጉት። ወኮኑ ሥላሴ በቤተ አብርሃም አደረ ይላል። ከኮነ ምስክር አንዱ ይሄ ነው። ኮነ ብዙ ምስክር አለው እና ወኮኑ ሥላሴ በቤተ አብርሃም አደረ። ኮነ ብሎ አደረ ሲል የግሱ የቅኔ መምህራን አላቸው አይደል ሊቃውንት? እና ሁለንተናው ንጹሕ ስለሆነ ሥላሴ ገብተው ከቤቱ አደሩ። ሲሄዱ ተስፋውን ነገሩት። አመ ከመሆኑ ገባ ከሶስቱ አንዱ የዛሬ ዓመት ከቤት እመጣለሁ፣ ሳራ ሚስት ትወልዳለች፣ 90 ዓመት ሆኗታል። እዚያ ታንጎዳጉዳለች። እንትኑ ገብታ የእሷ ስራ የቤት ስራ ወጧ ልዩ ነው። እርጎው አይቡ እንዴ እንዴት ሴትነቷን አምና ብትሉኝ እንደሆነ ሥላሴ በሉላታ ሞኝ እንኳን ልጃጃ እናቶች እየሰማችሁ ነው። እርጎውን እንዴት አድርጋችሁ ነው የምታዘጋጁት? እንደ ሳራ ነው ሥላሴ የሚበሉት እኮ ነው። አያ እንዴት ያለ እርጎ ነው እናንተ! እንዴት ያለ ወተት ነው እናንተ! ታዲያ ስሙ ብቻ ቀርቷል። ውሃ እየተቀላቀለ የተጠጣው ወተት ሕፃናት ጨርሶ ደካማ ሕፃን ሁሉ የተቀላቀለ ወተት እየጠጣ ኃይል የለው ደካማ ፍጥረት እና እግዚአብሔር ግን ይባርከው። የአብርሃም ቤት የባረከ የባረኩ ሥላሴ ይባርኩልን እና ማሩ፣ ቅቤው፣ ፍትፍቱ የሴትነቷ ልዩነት ነው። ታዲያ ዛሬ ከቤታችሁ ያላችሁ እንደ ሳራ አጉርሱ። እሺ አለ ቤት እርጎ የለም፣ የአምላኩ የተረፈ የለም። ድሃውን አጉርሱት። ዛሬ የአብርሃም ቤት ሥላሴ ገቡ ማለት ከቤታችን አንዳንድ እንግዳ ካስገባን ዛሬ ሥላሴ ከቤታችን ገቡ እንደማለት ነውና የአብ የወልድ የመንፈስ ቅዱስ ፍቅር በአብርሃም እንዳደረ በሁላችን ይደር። አንዱ የመጨረሻው ሰይጣንን ለማሳፈር ነው። ሥላሴ ከቤተ አብርሃም የመጡ ሰይጣንን አሳፈሩት። እንግዶችም በዚህ ቀን እኮ ይገርማቸዋል። የአብርሃም ቤት እኮ ለሥላሴ ብቻ አይደለም ዛሬ ተከፈተ፣ ለእንግዶችም የተከፈተበት ቀን እኮ ነው። ሥላሴ ሲገቡ ሰይጣን ጠቅልሎ ጓዙን ሲሄድ እንግዳውን መጣ። ኧረ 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 3 ቀን ጦማችን ሰንብተን እርቦን ወይ ተታውዛሌው ማር የሚለውን ሀገር ስለሰጠው ማሩ ሞልቷል። ቀዳል ቀዳል ሥላሴ ከዚህ እንግዳው ከዚህ ምን ልበላችሁ ጉድ ጉድ እንደዚህ እንደዚህ ብዛት ሁላችንም ያጉርሰና አንዳንድ ጉርሻ ያብላና ያጠጣነ በየቤቱ ያለውን ይባርክልን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ተበልቶ ሲያበቃ ላሙ በሬው ስብሐት አለ ተብሎ ተጽፏል። ብራና መጽሐፍና የአባ ጊዮርጊስ ዘጋስጫ በዚህ በመልክአ ሕማማቱ ላይ ገብታ እንዲሁም የኔታ መጋቤ አእላፍ ክቡር ጥላሁን ያቋቋሙ መምህር ናቸው። አንድ ጊዜ ጋቢ አንድ ጊዜ ያስታውሳል። አሁንም ይበሉን እስቲ ይምጡ። እስቲ ስብሐቱን ሰው ይበሉት እንዴ ያቋቋሙ ምስክር ይምጡ ይምጡማ ድኅረ በላዕክሙ ላህመ እንበለ ፍቅረ ሰብእ ፍጹም ዘበኃይልክሙ ኃይለ ወላህም ሥላሴ ክቡራን።
ድኅረ በላዕከ ወላህመ እንበለ ፍቅረ ሰብእ ፍጹም ዘበኃይልክሙ ኃይለ ላህም ሥላሴ ክቡራነ ስም ስብሐት ለክሙ።
አያችሁ፣ ስብሐት ለክሙ ብሎ የኔታ